የ3 ቀኑ የተጣመሙ ክሶች። በቋሪት አላጣሽ ፓርክና በሱዳን ዲንደር መሃል ቅልጥ ባለው በረሃ ስምንት ሆነው የመከሩት የዘከሩት አውጥተው አውርደው የጀመሩት የአፋብኃ የውልደት ሂደቱ ምን ችግር ገጠመው? ነበልባሉ ገረመው ወንዳወክ ብርጌድ ህዝብ ግንኙነት የአፋሃ ከፍተኛ የድርጅቱ አመራሮች አርበኛ ማርሸት ፀሐው፣ አርበኛ ስለሺ ከበደ፣ 50 አለቃ ታዴ ነግሬ፣ አርበኛ ጥበቡ መኮንን እና የአምስተኛ ክፍለ ጦር ከፍተኛ አመራሮች አርበኛ ደመላሽ አንድ ነው፣ 10 አለቃ አዱኛ ጥላሁን፣ 50 አለቃ ይበልጣል መልካሙ፣ አርበኛ አንለይ እንየው እና ሌሎችንም የአምስተኛ ክፍለ ጦር አመራሮች ለተከታታይ 3 ቀናት ከነበልባሉ ገረመው ወንዳወክ ብርጌድ አመራሮች አባላትና ደጋፊዎች ጋር ጥልቅ ውይይት ማድረጋቸው ብርጌዱ አሳወቀ። በውይይቱ ከፍተኛ አመራሮች እና የክፍለ ጦሩ አመራሮች ከጋንታ መሪ እስከ ብርጌድ አመራር የጋራ ውይይት አድርገው ጥቃቅን ማስተካከያዎችን ሰጥተዋል። የቀጣይ አቅጣጫዎችንም አስቀምጠዋል። ከደጋፊዎቹ ጋር በነበረው ውይይት ህዝቡ በአረመኔው ስርዓት የደረሰበትን በደል በሰፊው ያነሳ ሲሆን ከፋኖ ጋር ተቀናጅቶ የመረረው ትግል ለማድረግ ዝግጁነቱን አሳይቷል። የነበልባሉ ገረመው ወንዳወክ ብርጌድ አመራሮች አባላትና ደጋፊዎቹ ላነሷቸው አንኳር ጥያቄዎች የአፌጎ እና የአምስተኛ ክፍለ ጦር ከፍተኛ አመራሮች ተገቢ ማብራሪያ ሰጥተውበታል። መግባባትም ተችሏል። ነበልባሉ ገረመው ወንዳወክ ብርጌድ ስላስመዘገባቸው ታላላቅ ድሎችና ስላስገነባው አስፈሪ ጦር ድርጅት ከፍተኛ አመራሮች ምስጋና ተችሮታል። ውይይቱን የቀጣይ የስራ አቅጣጫ ተሰጥቶ ተጠናቋል። የተጣመሙ ክሶች አንዳንዶቹን ሊያታልሉ ቢችሉ እንኳን በቋሪት አላጣሽ ፓርክና በሱዳን ዲንደር መሃል ቅልጥ ባለው በረሃ ስምንት ሆነው የመከሩት የዘከሩት አውጥተው አውርደው የጀመሩት አፋብኃ የውልደት ሂደቱ ምን ችግር ገጠመው በሚል ጉዳይ ላይ ሳይበሩ በሐሰት ክሶች ሲናጥ አይቼ ደንግጫለሁ። ነገሩ ካሁኑ አሁን ይረግባል፣ ሁሉ ወደ ቀልቡ ይመለሳል ብለን አንዳንድ እውነታዎችን ግላጭ ስናወጣ የተቀሩትን የአሉባልታ ቅመሞች በመሪዎችና ጎጠኛ ብለው ስም በሚያጠፉት የጎጃም አማራ ላይ ሲነሳ ሳይ ሰራዊታችንም መላው የአማራ ሕዝብና ደጋፊዎቻችን እውነታውን እንዲያውቅ ሀቁን አደባባይ ማስጣት ታሪካዊ ግዴታ ሆኖ አግኝቼዋለሁ። ወደ ቀደመ ነገሬ ስመለስ የአፋብኃ ምስረታ ብዙ መቻቻሎችን፣ ብዙ ትዕግስቶችንና ጽናቶችን ይጠይቅ ነበር። የአቅም የችሎታ መመዘኛ አፈር እድሜ በልተው መሪዎች፣ ኃላፊዎች ምርጫ ሳይሆን በቅርጫ ለመከፋፈል ወስነዋል። በዚህ መሰረት ድርጅቱ ከሚኖረው ኃላፊነት ውስጥ እጅግ በጣም ወሳኝ የተባሉ አምስት ቦታዎች በደረጃ ተለይተው ከፋፈሉት። ከራስ ፍላጎት አንጻር በተወካዮቹ በኩል በራስ ፍቃድ የሚወሰን እንዲሆን ተደርጎ ሌሎች ቦታዎች በዝንባሌ እንዲታዩ እኩል የቀጠናው የከፋፈሉት ተብሎ ነው ወደ ተግባሩ የተገባው። በዚህ ውሳኔ መሰረት አምስቱ ደረጃዎችና ወሳኝ የኃላፊ አይነቶች እንደሚከተለው ቀርበዋል። አንደኛ ሰብሳቢ፣ ሁለተኛ ምክትል ሰብሳቢ፣ ሶስተኛ ወታደራዊ አዛዥ፣ አራተኛ ፖለቲካ ዘርፍ፣ አምስተኛ የውጭ ጉዳይ ናቸው። ከላይ በጠቀስናቸው መሰረት አንድ ተወካይ ከአንድ ቦታ በላይ መምረጥ የማይቻል ሲሆን ከአራቱ ድርጅቶች የሚተርፈው አንዷ ቦታ በስምምነት የምትሰጥ ናት። እንግዲህ እዚህ ላይ አትኩር። ዝርዝሩ ቀርቦ ክፍፍል ሲደረግ የአማራ ፋኖ በወሎ በህነክ አዲስ ምርጫ ፖለቲካ ዘርፍን ወሰዱ። ሰብሳቢም ወታደርም አዛዥም አሊያም የሌላ ኃላፊ አልጠየቁም። የአማራ ፋኖ በሸዋ በኢንጂነር ደሳለኝ ሲያስብ ሸዋ በኩል የውጭ ጉዳይ ቦታ መረጡ። በተመሳሳይ ሌላ ኃላፊ ለእኛ ይገባል የሚል ጭብጥ አላነሱም። የአማራ ፋኖ በጎጃም የአርበኛ አስረስ ማረ በኩል የሰብሳቢነቱን ቦታ ለአርበኛ ዘመነ እንዲሰጥ ጠየቀ። ሌላ ቦታዎች ተጨማሪ ኃላፊነት ይገባናልም አላሉም። የአማራ ፋኖ በአንድነት በጎንደር ከተመረጡም ሆነ ከቀሩ ወታደራዊና ምክትል ሰብሳቢ አንዱንም ሳይመረጥ ለተወሰነ ጊዜ አርበኛ ዘመነ ካሴ ሰብሳቢ አይሆንም የሚል ሀሳብ አቅርበዋል።
ከነበሩት አምስት ወሳኝ ቦታዎች መካከል ኃላፊነት ያላገኙት አንጋፋዎቹ አርበኛ ዋርካው ምሬ ወዳጆ እና ጀኔራል ተፈራ ማሞ ቅሬታ አሰምተዋል። ዋርካው ምሬ ወዳጆ በቦታው ስለነበሩ ነገሩ ወዴት ነው ብሎ ሲጠይቅ የአማራ ፋኖ በወሎ የፖለቲካ ዘርፍ ስለተመረጠና ሄኖክ ኃላፊነቱን ስለወሰደ ወታደራዊ አዛዥም ሆነ ምክትል ሰብሳቢ ወይም ሰብሳቢ ለመሆን ከፈለክ ምርጫውን ማስተካከል ሲገባህ ግን ሄኖክ ቦታውን እንዲወስድ ስለፈለክ ይሁን ወይም በሌላ ምክንያት ኃላፊነቱን አሳልፎ ስለሰጠው ቅሬታውን ምላሽ ሊያገኝ አልቻለም። ጄኔራል ተፈራ ማሞ በተመለከተ የአማራ ፋኖ በጎጃምም ጨምሮ ወታደራዊ አዛዥ እንዲሆን የተቃወመ ባይኖርም የተወከለበትን ድርጅት ባለመኖሩ ከኃላፊነት ምደባ ውጭ እንዲሆን ተገዷል። ጄኔራል ተፈራ ማሞ በአማራ ፋኖ በሸዋ ስለሚገኘው የአማራ ፋኖ በሸዋ ውክልና ይሰጠው ሲባል ኢንጂነር ደሳለኝ ሲያስብ ሸዋ ለእኛ የሚጠቅመው ሲሆን መጀመሪያውንም የአማራ ፋኖ በሸዋ ጦር አዛዥ እናድርገው ነበር እኮ በማለት ምላሹን በመስጠቱ እና የአማራ ፋኖ በጎጃም አርበኛ ዘመነ ካሴ ትቶ ጀነራሉ መያዝ ባለመቻሉ ምክንያት የአማራ ፋኖ በወሎ አርበኛ ሄኖክ አዲሴም እንኳን ለጀነራል ተፈራ ማሞ ለዋርካው ምሬ ወዳጆ ቅድሚያ መሰጠት ስላልፈለገ ጀነራል ተፈራ ማሞ የሚወክለው ድርጅት በማጣቱ የስራ አስፈጻሚ አባል ድርጅቱ አማካሪ ሆኖ እንዲመደብ ሁሉም ወሰነ። ቋሪት እያሉ በስልክ አሳወቁን። ምስጢሩን ያልገባው ጀነራል ተፈራ ማሞ እያበሳጨው ሻለቃ የሚመራው ጦር የላችሁም ብሎ ጉዳዩን ማዞሩን የቋሪት በረሃም አላጣሽ ፓርክ ዛሬም የሚመክሩት መራር ሀቅ ነው። እዚህ ላይ አንድ መረሳት የሌለ ተወካዮቹ ለተወሰነ ጊዜ መሪ መሆን የለበትም በሚል ያቀረቡት ምክንያት አልባ ክርክር በጋራ ማሳመን ሲገባቸው ዋርካው ምሬ ወዳጆም እና ኢንጂነር ደሳለኝ የመሪነት ሚናቸውን ተጠቅመው የራሳቸውን ውሳኔ ማስቀመጥ ሲገባቸው እናንተው ተስማምታችሁ ከማለት ውጭ ምንም አላደረጉም። እንደውም አርበኛ ሀብቴ ወልዴ እንዲያውስ እናንተ ሶስታችሁ ድርጅቱን መስርቱኛ ቀስ ብለን እንመጣለን ሲል አርበኛ ዘመነን ካሴን ተነጣጥለን አይሆንም ብሎ ነው የተሟገተው።